በየቦታው በየስፍራው በተለያዩ የዓለም ክፍሎች ያላችሁ የሀገሬ፣ የእምዬ፣ የእናቴ፣ የሀርሜ፣ የሀቶ፣ የእናና ኢትዮጵያ ውድ ልጆች፣ አቦ ሰላም፣ ጤና፣ ፍቅር፣ በረከት፣ መልካሙ ነገር ሁሉ ለእናንተ ይብዛላችሁ። እግዚአብሔር ሀገራችን ኢትዮጵያን ከሚፈለገው በላይ ሰላም ያደርጋት። ሰላም እንድናገኝ ካስፈለገ ሰላማችንን ያሳጡንን ነገሮች በሚገባ አንድ፣ ሁለት፣ ሶስት፣ አራት ብሎ መተንተን በጣም አስፈላጊ ይሆናል። እግዚአብሔር ይመስገን እችን ቀን፣ እችን ሰዓትና እችን ደቂቃ ደግሞ በያለንበት የዓለም ክፍል በሰላም እንድንኖር የፈቀደ የሰራዊት ጌታ እግዚአብሔር ይመስገን። አንዳንድ ጊዜ አንዳንድ ሰዎች አፄ ምኒልክን በጣም አድንቀህ ታነሳቸዋለህ። ለምሳሌ ከአፄ ዮሐንስ ጋር ሲነጻጸሩ አፄ ዮሐንስ በጣም የተሻሉ ናቸው የሚሉ ሰዎች ያጋጥሙኛል። እውነት አፄ ዮሐንስ የተሻሉ ቢሆን ኖሮ በሁለቱ ዛሬ በሕይወት የሌሉ መሪዎች መካከል በምንም ተአምር ልዩነት ባልፈጠርኩ ነበር። እስቲ ራሳችሁ አፄ ዮሐንስ ኢትዮጵያ ውስጥ ምንድን ነው የሰሩት ብላችሁ ጠይቁኝ። የአገር ሉዓላዊነት ሲደፈር ጉንዲትና ጉራ ላይ ግብፅን አሸንፈዋል። ነገር ግን በቀደመው ቪዲዮ ላይ እንደተናገርኩት የጉራ ድል 1876 ሲገኝ ሙሉ ድል አይደለም። ማንኛውም የታሪክ ምሁር የሚስማማበት፣ አሁን በማስተማር ላይ በምንገኛቸው የማስተማሪያ መጽሐፍት ላይ በግልጽ እንደተቀመጠው የጉራ ድል ያለቀ አልነበረም። ግብጾች ኢትዮጵያ ውስጥ ተኝተው እያለ አፄ ዮሐንስ ለማስወጣት አልቻሉም። ዳተኛ ሆኖ ነው የተዋቸው። እንግዲህ ልብ አድርጉ፣ ከ1876 ጀምሮ ቅድም እንደገለጽኩት የሂወት Rear Admiral ዊሊያም ሂወት መጥቶ የሂወት ስምምነት ወይም የአድዋ ስምምነት እስከተፈረመበት ጊዜ ድረስ ጣሊያኖች በኢትዮጵያ ምድር እንደፈለጉ፣ ማን ነው ይቅርታ፣ ግብጾች ሲምነሸነሹ ስለነበረ ያ ድል ድል። ከዚህ ውጪ አፄ ዮሐንስ ኢትዮጵያ ውስጥ የሰሩት ነገር ምንድን ነው ብለን ስናስብ ከጥፋት አንጻር በአንድ በኩል ጣሊያንን ራሳቸው አስገብተው ቅድም ባልኩት ስህተት፣ በሌላ በኩል ማህዲስቶች በዚህ በኩል መጥተው ዙሪያዋን ኢትዮጵያን ቅኝ ገዢዎች በተለያየ አቅጣጫ እየከበቡ ባሉበት ወቅት አፄ ዮሐንስ የመረጡት ትልቅ ነገር ምንድን ነው? ጎጃምን ሄደው በእኔ ይሁን በገበሬው ጥፋት አላውቅም፣ ገና ለገና ከምኒልክ ጋር አድመውቦታል የሚል ወሬ ስለሰሙ በወሬ ተነስተው ያለምንም እንትን የጎጃምን ገበሬ ጨፈጨፉት። አፄ ቴዎድሮስን አስገድለው ከእንግሊዝ ባገኙት መሳሪያ በመጠቀም አንዱ ይሄ ነው። ሁለተኛው ወሎ ላይ ሙስሊሞችን ወይ ክርስትናን ተቀበል ካልሆነ መሬትን ለቀህ ሂድ ብለው 30,000 የወሎ ሙስሊሞች እንደተጨፈጨፉ ይታወቃል። በተዋህዶ በቅባትና በጸጋ ልጆች መካከል በተነሳው የሃይማኖት ክርክር ቦሩ ሜዳ ላይ 300 የቅባት መነኮሳትን እስከ ወገባቸው ድረስ ጉድጓድ ቆፍረው ላያቸው ላይ ከብት ነድተውባቸዋል። አፄ ዮሐንስ ሰሩት፣ ይሄ ነገር ይታያል፣ በኢትዮጵያ ውስጥ ይሄን አቆሙ የሚለኝ ካለ በጣም አድናቂው ነኝ። ከሸዋ ጋር ወደዚህ እየተጋጩ ወደዛ ጎንደር፣ ጎጃምና የመሳሰሉትን አካባቢዎች ለመያዝ እና sphere of influence ኣቸው ወይም ደግሞ ተጽዕኖ ሊያሳድሩ የሚችሉት ከኤርትራ እስከ ሸዋ ያለው ቦታ ላይ ብቻ ነበር። ስለዚህ የአፄ ዮሐንስን አሻራ አላገኝም። እሱ ብቻ አይደለም። ታስታውሳላችሁ፣ በ1869 ሩባቲኖ የሚባል የመርከብ ድርጅት አሰብን ገዝቶ ነበር። አስቡ፣ አፄ ምኒልክ ወደ ስልጣን ከመምጣታቸው ከ20 ዓመት በፊት። አፄ ምኒልክ ወደ ስልጣን የመጡት 1889 ነው። አሁን አሰብን ሸጠ ምኒልክ ጅቡቲን አሳልፎ ሰጠ አይደለም። 1862 ላይ ነው እንደውም ፈረንሳዮች ኦቦክ ወይም ደግሞ ጅቡቲ ላይ ያረፉት። 1862 ኦቦክ ጅቡቲ በፈረንሳዮች ተይዟል። አፄ ምኒልክ 1889 ነው የመጡት። ሂሳቡን ለእናንተ ልተወው፣ ከ1889 እስከ 1862 ያለውን። እንደገና ቅድም እንዳልኩት 1869 ሩባቲኖ የተባለ የጣሊያን እንትን ከአፋር ሱልጣኖች ላይ ገዛ። ያንን የገዛውን ነገር ደግሞ በ1882 ዓመተ ምህረት አፄ ዮሐንስ ስልጣን ላይ በነበሩበት ጊዜ ጭራሹኑ company ው ወይም ድርጅቱ ወደ ጣሊያን መንግስት አሳለፈ። ልብ አድርጉ፣ አሰብ ወደ ጣሊያን መንግስት ተላልፋ የተሸጠችው አፄ ዮሐንስ ስልጣን ላይ በነበሩበት ጊዜ ነው። ከ1872 እስከ 1889 የነበሩት። የአሰብን ወደብ የጣሊያን መንግስት መጥቶ የያዘው 1882 ነው። ስለዚህ 7 ዓመት የአሰብን ጉዳይ አፄ ዮሐንስ ተኝተውበት ነበር። ኢንተርኔት browse ማድረግ ነው። አሁን ያሉትን የመማሪያ መጽሐፍት እስከ ዩኒቨርሲቲ ድረስ ማየት ነው። አዲስ የተጣመመ ታሪክ ካሁን በኋላ ቢጻፍ አይደንቀንም። ምክንያቱም ማደብዘዝ መሸፈን አይቻልምና። ስለዚህ 1882 አሰብ አፄ ዮሐንስ እያሉ ተያዘች። 1885 በአፄ ዮሐንስ ጥፋት ጣሊያኖች መጥተው ምጽዋ ላይ ሰፈሩ። በሁለቱም አቅጣጫ ወደ ኢትዮጵያ መግባት ጀመሩ። ማን እያለ? አፄ ዮሐንስ ስልጣን ላይ እያሉ። ስለዚህ አፄ ዮሐንስ ወደ መተማ ሄደው የሞቱት በራሳቸው ጥፋት፣ በሱዳኖች የነጻነት ትግል ጣልቃ ገብተው ለግብፅ አግዘው አላስፈላጊ የሆነ መስዋዕትነት እንደከፈሉ አሳይቻችኋለሁ። አንዳንድ ሰዎች እሱም ባያደርጉ ኖሮ ጎንደር ይያዝ ነበር። መጀመሪያ እኮ አሸንፈዋል ሱዳኖቹ፣ ማህዲስቶቹ አሸንፈዋል። ስለዚህ አፄ ዮሐንስ ባይኖሩ ኖሮ ጎንደር ትያዝ ነበር ምናምን የሚለው ተረት ተረት እንደማይሰራ የምታውቁት አሸንፈዋል ማህዲስቶቹ። ከዛ በኋላ በራሳቸው ጉዳይ የመጡት አፄ ዮሐንስን ለመበቀል ስለነበር በዋነኛነት የብቀላ ጥማታቸውን ካረኩ በኋላ አፄ ዮሐንስን አሸንፈው ሄዱ። ቢያሸንፉ ነበር እኮ አዳኑ ጎንደርን ወይም አዳኑ የሌላውን ክፍል የሚባል፣ ተሸንፈው ነው እዛ ጋር ህይወታቸው ያለፈው። ከዚህ ውጭ እስቲ ስለ አፄ ዮሐንስ አንድ አሻራ፣ አንድ የሚታይ ነገር አሳዩኝ። ያን ጊዜ እኔ ልፈር። አፄ ምኒልክን በተመለከተ በጣም የሚገርም ዘመናዊ ትምህርት ቤት በማቋቋም፣ የፖስታ አገልግሎት በመዘርጋት፣ የየብስ አገልግሎት በመዘርጋት፣ የመጀመሪያውን ሲኒማ ቤት በመክፈት፣ በቤተ መንግስት አካባቢ አሁን አዲስ ፓርክ እየተባለ የምትጎበኙትን አጠቃላይ የሚገርም አይነት ቤተ መንግስት በመስራት፣ ቤንሻንጉል ጉሙዝን፣ ጋምቤላን፣ ቦረናን፣ አሶሳ አካባቢ ያለውን ቅድም ቤንሻንጉል ጉሙዝ ብዬ የጠራሁትን ቦታ፣ የደቡብ 56 ብሔር ብሔረሰቦች የተለያዩ ህዝቦች ቋንቋቸውን፣ ባህላቸውን፣ ስማቸውን ይዘው እስከ ዛሬ ድረስ እንዲሻገሩ ትልቁን ሚና የተጫወቱት አፄ ምኒልክ ናቸው። ከዚህ ውጪ የድልድይ ስራ በማድረግ፣ የኤምባሲዎች መከፈት፣ የሚኒስትሮች ምክር ቤት ማቋቋም፣ ዘመናዊ የሆኑ የተለያዩ አገልግሎቶችን ማምጣት የአፄ ምኒልክ ስራ ነው። ለዚህ ነው ሲሞቱ የተለያዩ የውጭ ሀገር ሰዎች ዓለም ትልቁ መሐንዲስ አጣች፣ አፄ ምኒልክ ከዚህ ተነስቶ ወደ ጨረቃ የሚዘረጋ መንገድ ይኖራል ቢሏቸው ለምንድን ነው ዛሬ አንጀምረውም የሚሉት የተባለና ዛሬ የምናያቸው አሻራዎች በሙሉ የአፄ ምኒልክ ናቸው። አንድ ሁለት ቦታ ላይ ግጭት ተፈጥሯል ወይም ስድስት ሰባት ቦታ ላይ ግጭት ተፈጥሯል ብለን ዛሬ እያጋነንን ዓለም ያለመገፋፋት የተፈጠረች ይመስል ይሄድ ነው። ስለዚህ ጅቡቲን ለማስመለስ የተጠቀሙት ዘዴ already እሳቸው ወደ ስልጣን ከመምጣታቸው በፊት ፈረንሳዮች ይዘውታል። ስለዚህ የሊዝ ኮንትራት መስጠት ብልሃት ነበር። የሚቀጥለው ትውልድ እንዲያስመልሰው በደርግ ጊዜ በአጋጣሚ ደርግ በሶማሊያ ጦርነት የተወረረበት፣ ሁኔታዎቹ በጣም አስጊ የነበሩበት የኢትዮጵያ የፖለቲካ ሁኔታ ስላለ በምትመለስበት ጊዜ ጅቡቲ ሄደች እንጂ በሊዝ ነው የሰጡት። ስለዚህ ማስመለስ እንችል ነበር። አቅሙ ቢኖረን ኖሮ፣ አንድ ብንሆን ኖሮ፣ ብንስማማ ኖሮ ጅቡቲን ማስመለስ እንችል ነበር። ስለዚህ በሁለቱም በኩል አፄ ምኒልክ የሚወቀሱት በሌሉበት ቦታ መሆኑን በትክክል መመልከት ነው። የአፄ ምኒልክን እንትኖች ምን ብዬ ነው ዘርዝሬ የምጨርሳቸው? እያንዳንዳችሁ ስለምታውቁ በአፄ ምኒልክ ሆስፒታል እየታከምክ አፄ ምኒልክን ትሰድባለህ። በአፄ ምኒልክ ትምህርት ቤት ተምረህ አፄ ምኒልክን ትሰድባለህ። አፄ ምኒልክ ባመጡት ስልጣኔ ውስጥ እየዋኘህ አፄ ምኒልክን ትሰድባለህ። ይሄ ተገቢ አይደለም ማለቴ ምንድን ነው ጥፋቱ? በዓለም አቀፍ ደረጃ ኢትዮጵያውያን አስተባብረው የአድዋን ድል ያስገኙት እሳቸው ናቸው። የአድዋ ድል ብቻውን በዓለም ላይ ብቸኛ አንጸባራቂ ጥቁሮች ድል ነው። ይህን ደግሞ የትኛው የኢትዮጵያ መሪ ነበር በወቅቱ አስተባብረው የሚመጣው? አንድ ጊዜ ጠይቄ ነበረ። እንደው ሌሎች ሊያደርጉት አይችሉም ወይ ነበር? መጀመሪያ እኮ አፄ ምኒልክ ሌሎችንም ቢሆን አሸንፈው ነው ኢትዮጵያ የምትባለውን ታላቅ ሀገር የገነቡት እንጂ ተሸንፈው አይደለም። ስለዚህ ጣሊያንንም ብቻ ሳይሆን በየቦታው የነበሩትን ነገር በአንድነት ወደ ኢትዮጵያ ለማምጣት ግድ ስለነበር ልክ ቢስማርክ ጀርመንን እንዳዋሃዳት ከ330 ግዛቶች ወደ 38፣ ከ38 ወደ አንድ መጥተው ጀርመኖች እንደተዋሃዱት፣ አሜሪካኖች 13ቱ ተዋህደው ከዛ 33 ደርሰው 50 ደርሰው እንደተዋሃዱት፣ ዓለም በሙሉ እንደተዋሃደችው አዋህደው ያዙ። እንደ ናይጄሪያ ጭፍልቅ አድርጎ ቅኝ ግዛት ከ250 በላይ ቋንቋ ተናጋሪ ለምን አንድ ላይ አላመጣንም ብሎ ማለቃቀስ ትርጉሙ አይገባኝም። ስለዚህ አፄ ምኒልክን የማደንቀው ስላሳመኑኝ ነው። ታሪካቸው እኔን አይደለም ዓለምን ያሳምነዋል። አፄ ምኒልክ የሚለውን የጳውሎስ ኞኞ መጽሐፍ ማንበብ ይቻላል። የ Modern History of Ethiopia የሚባለውን የፕሮፌሰር ባህሩ ዘውዴን መጽሐፍ ማንበብ ይቻላል። የ History of Ethiopia ሃሮልድ ማርከስ አሜሪካዊ የጻፈውን መጽሐፍ ማንበብ ይቻላል። በጣም በርካታ የሆኑ አጣቃሽ መጽሐፍትን ማየት ይቻላል። ዝም ብሎ በባዶ ሜዳ ተነስተን በምናብ አይደለም የምንናገረው፣ የውሸት የፈጠራ ትርክት ይዘን አይደለም። ስለዚህ ሲጀመር አፄ ምኒልክና አፄ ዮሐንስ ሊወዳደሩ የሚችሉበት አንድም ነገር የለም። እንደውም በአንድ ነገር ልዝጋ። ፕሮፌሰር ገብሩ ታረቀ የትግራይ ሰው ናቸው። በአሜሪካ የል ዩኒቨርሲቲ ውስጥ ብቸኛው ጥቁር ተሸላሚ ፕሮፌሰር ገብሩ ታረቀ ናቸው። የታሪክ ምሁር ናቸው። የታወቁ የተጨበጨበላቸው አንቱ የተባሉ የታሪክ ምሁር ናቸው። ኢቢኤስ ላይ የምናደንቃት ጋዜጠኛ ህሊና አዘዘ ጠየቀቻቸው። ፕሮፌሰር ገብሩ ታረቀ ከኢትዮጵያ መሪዎች ማንን ያደንቃሉ? ሁላችሁም አይታችሁታል። ማንን ያደንቃሉ ብላ ስጠይቃቸው የአክሱሙ ሰው፣ የትግራዩ ሰው፣ ለህሊናቸው የታመኑት ታላቅ ሰው ምን ብለው ነው የተናገሩት? የበፊቶቹን ትተን ከአፄ ቴዎድሮስ እስከ መለስ ብናወዳደር አፄ ቴዎድሮስ ይበልጣሉ አሉ። ጥሩ፣ ይሄ የእሳቸው ምልከታ ነው።
እኔም የምጋራቸው በርካታ ነገሮች አሉ። ምክንያቱም አጼ ቴዎድሮስ የጀመሩ ስለሆነ በርካታ ምሁራን እንደሚስማሙበት አጼ ቴዎድሮስ ጀመሩ፣ አጼ ምኒልክ ብዙ ነገሮችን አጠናቀቁ። ከዛ በኋላ ነው ኢትዮጵያ የውድቀት ጉዞዋን የጀመረችው። በኃይለ ሥላሴ ባሳለ፣ በደርግ ጊዜ እጅግ ከፋ፣ በወያኔ ጊዜ ደግሞ ከረፋ። አሁን የኢትዮጵያን ትንሣኤ ለማምጣት ሁላችን መረባረብ ያለብን ወቅት ነው። ስለዚህ እውነት እንጂ ሐሰት ይዞ የቀረበ አይደለም። ይሄ ከፊት ለፊታችሁ የምታዩት ኢትዮጵያዊ፣ ይሄ አብዲሳ አጋ፣ የነ ገረሱ ዱኪ፣ የነ በቀለ ወያ፣ የነ አሞራው ውብነህ፣ የነ ሸዋነሽ አበራ ደግሞ አለው። ሸዋረገድ ገድሌ 27 ዓመት ደግሜ የለ እንደ አንተ ጥላቻ፣ የነ ገረሱ ዱኪ፣ የነ አበበ ቢቂላ፣ የነ ደራርቱ ቱሉ፣ የነ ቀነኒሳ በቀለ፣ የነ አበበች ጎበና፣ የነ ቢኒያም፣ የበርካታ የበርካታ ጀግኖች በማህበራዊ፣ በምጣኔ ሀብታዊ፣ በባህላዊ፣ የነ እቴጌ ጣይቱ፣ የነ ቃቄ ውርዶት፣ የእነዚህ ሁሉ ድምር ውጤት ነኝ። እጅግ በጣም ዝቅ ብዬ አመሰግናለሁ ከኔ ጋር ስለቆያችሁ። እንግዲህ ይሄ ቪዲዮ ሲተላለፍ ብዙ ጊዜ ሰዎች ገንዘብ ቢገኝ አይጠላም። ነገር ግን የማስተላልፈው live watch party ነው እንደምትመለከቱት። ስለዚህ የገንዘብ ጥቅም አይገኝበትም። የሚገኝበት ብቸኛ ጥቅም የህሊና እርካታና ትውልዱ ታሪኩን እንዲያውቅ ማድረግ ነው። ከልብ አመሰግናለሁ። Horaa bulaa, deebanaa።